የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? ኬርታ ግሎባል ሳውንድን subscribe፣ share፣ like ማድረጋችሁን አትርሱ እያልን ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም. በአቶ ብርሃኑ ሰሙ አዘጋጅነት የተጻፈውን የወንድማችንን የጀግናችንን ድንቅ ታሪክ ክፍል 7ን ልናስቃኛችሁ ወደድን። ወዲሁ ስለ አብሮነታችሁ ከልብ እናመሰግናለን። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓመተ ምህረት፣ አዘጋጅ ብርሃኑ ሰሙ። ክፍት ጫማ በመጥረግ ስራ ላይ የተሰማሩ ልጆች ከዚሁ ጎን ለጎን የተቀደዱ ጫማዎችን በመስፋትና የተለያየ አደጋ የደረሰባቸውን ጫማዎች የመጠገን ስራ በመስራት ቋሚ መተዳደሪያ ስራቸው ከማድረጋቸው ጋር በተያያዘ የስራ ፈቃድ አውጥተው እንዲንቀሳቀሱ የሚያስገድዱ ሀገራትም አሉ። በልጅነታቸው ጫማ በመጥረግ ስራ ውስጥ አልፈው በኋለኛው ዘመን በዓለም አቀፍ ደረጃ ዝነኛ የሆኑ በርካታ ባለታሪኮችም አሉ። በነጻነት ታጋይነት፣ በድምፃዊነት፣ በአገር አመራር፣ በስፖርት፣ በንግድ ስራ ታዋቂ ከሆኑት መካከል የፔሩና የብራዚል ፕሬዝዳንቶችን ጨምሮ ማልኮም ኤክስ፣ ጀምስ ብራውን፣ የእግር ኳሱ ንጉስ ፔሌ፣ ኢትዮጵያዊው መሐሙድ አህመድ የመሳሰሉት ከጫማ ጠራጊነት ተነስተው ላቅ ወዳለ ደረጃ የደረሱ ናቸው በሚል በዓለም አቀፍ ደረጃ እውቅና ተሰጥቷቸዋል። ከጫማ መጥረግ ስራ ጋር በተያያዘ የተዘጋጁ መጽሐፍት፣ ቲያትሮች፣ ፊልሞች፣ ሙዚቃዎች፣ የስዕልና ቅርጻቅርጽ ስራዎች ጥቂት የሚባሉ አይደሉም። ለሊስትሮ ሐውልት የሰሩ ሀገራትም አሉ። ሊስትሮ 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 ሆይ የክብሬ ጫማ ተጠርጓል ወይ? የኮሎኔል መለሰ ተሰማ ተናፋቂ ትዝታችን መጽሐፍ ነሐሴ 29 ቀን 2000 ዓ.ም በኮሪያ ዘማቾች ማህበር ሙዚየም በተመረቀ ዕለት ሲስተር መርከብ የተባሉ ተጋባዥ በ1950ዎቹ ኮሪያ ደርሰው ለተመለሱ ዘማቾች በአዲስ አበባ ከተማ በዚህ መልኩ ይዘፈንላቸው እንደነበር ከመሰከሩት የተወሰደ ነው። ሊስትሮነትን የስራው መጀመሪያ አድርጎ በኋላ ግን ሙያውን ወደ ድምፃዊነት በመለወጥ በዓለም አቀፍ ደረጃ ታዋቂ መሆን የቻለው መሐሙድ አህመድን ጨምሮ ብዙ ኢትዮጵያውያን ጫማ በመጥረግ ስራ ውስጥ አልፈው በኋለኛው ዘመን ስኬታማ ሆነዋል። ዛሬም ጫማ በመጥረግ ሙያ ውስጥ ቁጥራቸው ቀላል ያልሆኑ ሰዎች ወይም ልጆች ብቻ ሳይሆን አዋቂዎችም በተለያዩ የሀገሪቱ ቦታዎች ይገኛሉ። ጫማ የመጥረግ ስራ የ1928 ዓመተ ምህረት የፋሺስት ጣሊያን ወራሪ ተከትሎ ከተጀመሩ አዳዲስ የስራ ዘርፎች አንዱ እንደሆነ መገመት አይቸግርም። ከፋሺስት ወረራ በፊት ጫማ በሀገራችን ይታወቅ ነበር። አጼ ምኒልክ ስዊሳዊ አማካሪያቸው አልፍሬድ ኢልግን አስገድደው ጫማ እንዳሰሩት በታሪክ ተመዝግቧል። በ1928 ዓመተ ምህረቱ የጣሊያን ወረራ በፊትም ለቤተ መንግስቱ ቅርብ የነበሩ ባለስልጣናትና በገነት ጦር ትምህርት ቤት አካባቢ የነበሩ ወታደሮችና አሰልጣኞቻቸው በጫማ ስለመጠቀም አዲስ አልነበሩም። የጫማን ንጽህና መጠበቅ የውትድርና ሙያ ስነ ስርዓቱ አንዱ ግዴታ ነበር ነውም። የሱቅ በደረቴ ንግድና ስራውም እንዲሁ በሀገራችን እየተለመደ የመጣው ከፋሺስት ጣሊያን ወረራ በኋላ መሆኑን የሚያመለክቱ መረጃዎች አሉ። ከመረጃዎቹም አንዱ የአቶ ማሞ ይንበርበሩ ምስክርነት ነው። በግል ባቋቋሙት የትራንስፖርት ድርጅታቸው ከስራቸው ፈጣንነት ጋር በተያያዘ ማሞ ካቻ በሚለው መጠሪያቸው የሚታወቁት ባለታሪክ በ1929 ዓ.ም. ወደ አዲስ አበባ ሲመጡ ጎዳና ተዳዳሪ እንዲሆኑ የሚያስገድድ ችግር ገጥሟቸው ነበር። በተረት ሰፈር የአረቄና አትክልት መሸጫ ግሮሰሪ ለነበረው ጣሊያናዊ ተቀጥረው በማገልገል ነበር አዲስ የስራ ህይወት የጀመሩት። የመጀመሪያው የግል ስራቸው ኩሽኔታ ማከራየት ነበር። የአውሮፕላን ቅርጽ ያለው ከፊት ለፊት አንድ ከኋላ ሁለት ኩሽኔቴ ተገጥሞለት ከእንጨት የሚሰራውን ይህን የልጆች መጫወቻ በስጦታ ያገኙት አቶ ማሞ ያንን ኩሽኔታ ለልጆች በክፍያ በማስነዳት ገንዘብ ማግኘት ጀመሩ። ገንዘቡ በርከት ሲልላቸው ብስክሌት ገዝተው ወደ ማከራየት ተሸጋገሩ። ብስክሌት የማከራየቱን ስራ እንዲረዷቸው 30 ልጆችንም ቀጠሩ። ስራው እያደገ ሲመጣላቸው ምጽዋ ድረስ ሄደው ብስክሌት እስከ ማስመጣት ደረሱ። አቶ ማሞ በመጀመሪያው የምጽዋ ጉዟቸው ወደ አዲስ አበባ ይዘዋቸው የመጡትን የሸቀጣሸቀጥ አይነቶች ሲዘረዝሩ ሁለት ሳጥን ሙሉ የብስክሌት ዕቃዎችን፣ መርፌ፣ ክር፣ በደርዘን የታሸገ ምላጭ፣ የኮሾ ወይም ብትን ሲጋራ መጠቅለያ ወረቀት፣ የጫማ ቀለም፣ ከረሜላ፣ ሙካ የሚባል እንዲህም እንደ ዛሬው ቸኮሌት ያለ መሀረቦችና ካልሲዎች በብዙ ደርዘን ገዛሁና ወደ አዲስ አበባ ተመለስኩ። አዲስ አበባ ላይ ትቼው ከሄድኩት 30 ብስክሌት አከራዮች መካከል ብልጣብልጥና ቀልጣፋ ናቸው ያልኳቸውን 20ዎቹን መረጥኩ። ባለግሮሰሪው ጣሊያን አትክልት ያመጣበትን ስስ የእንጨት ሳህን እኔው ራሴ ማንገቻ በጀውለትና ከውስጥ የገዛኋቸው ዕቃዎች ተደረደሩ። ለ20ዎቹ ልጆች በደረት ላይ የሚነገብ ሱቅ በደረቴ አዘጋጀው። የመጀመሪያዎቹ ሱቅ በደረቴዎች በአዲስ አበባ ከተማ ተሰሩ። አቶ ማሞ የጫማ ቀለም በማስመጣት የመጀመሪያው ናቸው። ወይ ከ20ዎቹ የሱቅ በደረቴዎች የጫማ ቀለሞች ገዝተው ይጠቀሙ የነበሩት እነማን ነበሩ? በአዲስ አበባ ከሱቅ በደረቴዎቹና ከጫማ ጠራጊዎቹ ማናቸው ቀድሞ ስራ የጀመሩት? በሱቅ በደረቴ ንግድ ላይ የተሰማሩት 20ዎቹ ልጆች እነማን ነበሩ? የአዲስ አበባ ከተማ የመጀመሪያው ሊስትሮ ከእነዚህ ልጆች መሃል አንዱ ይሆን ወይስ ቀድሞ ስራውን የጀመረ ይኖራል? በተረት ሰፈር የአረቄና የአትክልት መሸጫ ግሮሰሪ የነበረው ጣሊያናዊ ጎዳና ላይ ተበትነው ለነበሩት ኢትዮጵያውያን ልጆች ስራ በመስጠትና ልጆቹን ይጠቅማል ያለውን ቁሳቁስ በመለገስ ትብብር እንዳደረጋቸው ሁሉ በሊስትሮነት ስራ እንዲሳተፉም አስተዋጽኦ አድርጎላቸው ይሆን? የሊስትሮ ስራ ከአዲስ አበባ ቀደም ብሎ በኤርትራ ወይም አስመራ መጀመሩን የሚያመለክቱ መረጃዎችም አሉ። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም። አዘጋጅ ብርሃኑ ሰሙ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ቀጣዩን በቀጣይ ይዘን እስክንገናኝ ቸር ቆዩልን። ቻናላችንን አዲስ የሆናችሁ subscribe፣ ነባሮቹ like፣ share ማድረጋችሁን አትርሱ እያልን ለዛሬ አበቃን።